ክቡራን ተመልካቾቻችን እንደምን ሰንብታችኋል? ሳምንታዊ የአርሶ አደሮች ወግ ፕሮግራማችን ከአማራ ቴሌቪዥን ተጀምሯል። ዛሬ የት ነው ቦታው? ያካባቢ ይስማላ ሰሜን አቸፈር ማለት ነው።
ይስማላ። ሰሜን አቸፈር።
ዛሬ የምንወያይበት ርዕሰ ጉዳይ በገጠሩ አካባቢ ያሉ ማህበረሰቦች ፖለቲካዊ ጉዳዮችን እንዴት ያያሉ፣ መረጃስ እንዴት ይደርሳቸዋል የሚለው ነው። ከእነሱ ጋር አጠር ያለ ቆይታ እናደርጋለን። አብራችሁን ቆዩ። ስላገኘኋችሁ ደስ ብሎኛል። እንኳን ደህና አገኘኋችሁ።
እንኳን ደህና መጡ።
እንኳን ደህና መጣችሁ።
የምትጫወቱት እንዲህ ሰብሰብ ብላችሁ ጠላ ቤት ነው አይደል?
አዎ።
ጠላ ቤት ውስጥ ነው አሁን ያለነው።
አዎ።
ምን ምን ትጫወታላችሁ? እንደዚህ ጠላ ቤት ውስጥ ምን ምንድን ነው የምትጫወቱት?
አሁን ወቅቱ የዘር ወቅት ነው። ስለዚህ እኛው ራሳችን ገበሬ ነን። አሁን ከስራ ቆይተን ምሳ ሲደርስ ጦሚቱን አክብረን ቁርሳችን ከቀመስን በኋላ መቼም የሰው ልጅ ዋናው ውሃ ነው ተፈላጊው አይደል? ህይወታችን የሚመራው ከዚህ አንጻር ያችን ለመቅመስ ስንል በአጋጣሚ እናንተ እንግዶቻችንም ደግሞ አገኘን።
ከዚያም ደግሞ ዩሪያ ምን ስናገባ ቆየን።
ማዳበሪያ።
አዎ፣ ማዳበሪያ ዩሪያ ሰሞኑን ነው የሚገባ። ያው ስናገባ ቆይተን በዚያ አሁን ያው ጓደኛሞች ተሰባስበን ነው አብረን ያው ጠላ እየጠጣን ያለን። ለነገውም ደግሞ አቦዬ ስለሆኑ ለዛም ደግሞ ዶሮም ፍየልም ስንገዛዛ ቆይተን ተገናኝተን ነው የምንጫወተው።
ወደዚች መጣችሁ።
አዎ።
እቺ ናት መገናኛችሁ። እንዲህ አይነት ጠላ ቤቶች ጋር ተገናኝታችሁ ነው የምትጫወቱት ማለት ነው።
ባለ ትርፍ ሰዓታችን።
በትርፍ ጊዜያችሁ ምን ምን ሀሳቦች ላይ ትጫወታላችሁ? ለምሳሌ ወቅታዊ ጉዳይ መረጃ ታገኛላችሁ ስለ ሀገራችሁ?
አዎ፣ በሬዲዮ እንከታተላለን።
ሬዲዮ
ኤርትራ ስትገነጠል ማለት ነው። ደርግ ሲዋጋ ነበር፣ ተገነጠለች።
ኤርትራ ስትገነጠል እርስዎ ወታደር ነበሩ?
ወታደር ከዛ ከትግል ከተመለሱ በ83 ስትገነጠል እኔ ወደ ቤተሰብ ተመለሱ። ከዛ ኤርትራ ተገነጠለች። እኔ ግን በዛ በውትድርና ጊዜ አሰብ ውስጥ ነበርኩ።
አሰብ ነበሩ?
አሰብ ለ8 ወር ያህል ነበርኩ።
አሰብን ያቋታል?
ጨው የሚመረትበት ምን የሚልበትም ቦታ ኪሎማ የሚባል ቦታ ላይ ሁሉ ነበርኩኝ እና በውትድርና ስላየሁትኝ አሁን ግን አንድ በመሆኑ አዲሱ ጠቅላይ ሚኒስተራችን አንድ በማድረጋቸው በጣም ነው የተደሰትነው።
አሰብን እስኪ ንገሩኝ። እኔ አላቃትም፣ በጣም ነው የምናፍቃትና ምን ትመስላለች?
አሰብ ጥሩ ሀገር ነው። ሙቀት አለ። በእርግጥ አብዛኛው በውትድርና ጊዜ ይህንን የወታደር ጫማ ፎሌን ቆጠራ የሚባል አለ። ስንቆጠር እንኳ ወታደር ጫማ አውልቀን ነው እና በጣም ሙቀት አለ። በከናትራ እንደገና ልብስ እንትን ውሃ እንኳ በጀሪካሉን በኬሻ ሰፍተን ማለት ነው። ያን እያቀሰቀስ ነበር ስንጠጣ ነበር።
ሙቀት ነው ማለት።
አዎ ሙቀት ነው። ቬንትሬተር የሚባል አለ። በምንተኛበት ቦታ በቬንትሬተር ነበር የምንጠቀም እና አሁን ግን አንድ በመሆኑ በጣም ነው እኔ ተደሰቱ።
አሁን ግን እርቀ ሰላም። ይሄ እንዴት ሰማችሁ? ከየት ሰማችሁት?
በሬዲዮ ነው የሰማነው።
በሬዲዮ። እሺ።
እና በከተማ ብቅ ስንል ደግሞ አንዳንድ ቴሌቪዥኖችን ያው መብራት ምናምን ይጠፋል ብግል የሚላል። አሁን ዛሬ የመጣው በትክክለኛ ሰኔ ናት። ሰኔ ላይ ደግሞ ስመጣ ደግሞ ዩሪያ ለማሟላት ወይም ማዳበሪያ ዳብ ለመግዛት መጣሁኝ። እንዳል ስመጣ ደግሞ ሩጬ መጥቼ ቴሌቪዥን ለማየት ነው፣ አዲሱን ዳኛ ለመታወቅ ሩጠን መጠን ለመታወቅ ማለት ነው።
አዲሱን ጠቅላይ ሚኒስትር አዩት?
ትንሽ ትንሽ አውቆ ትንሽ ትንሽ ያው በመልክ አይቼዋለሁኝ። ያው ደግሞ እስከዚህ መጥቶ እንደ ማየት ያብቃል፣ ሰሜን አቸፈር እንዲገባ ለማየት ያብቃልን። ግን ፈገግታው ነው አድሉ። አዲሱን ዓመት ይዞ ቢዘልቅልን ደስ ይላል ይችላል። እኛም ዘርተን በማሽላ እሸቱን ይዞ ያው ቅዱስ ዮሐንስን በመያዙ ማንኛውም ነገር እሸቱን ይዞ ቢመጣልን ደስ ይለናል ማለት ነው። ለምን ማለት ነው እንግዲህ ያው ኤርትራ ላይ ታይቷል። ሲታይ ደግሞ እኔ ደግሞ መንግስት ሲባል
ኤርትራ ሄደዋል። አዎ አያቸው እዛ ሄደው በቴሌቪዥን።
በቴሌቪዥን ነው። አዎ ያው መጠን ስራ ብለን ከተማ ባልቀን ሲሆን አዲሱን መንግስት ለመታወቅ ቴሌቪዥን እንከታተል። መብራቱን ግን የሚያጠፉን ነገር አለ እኔ አላውቅም። መብራት ላይ ይጠፋል። አሁን ዛሬ ቢኖር ለዚህ ነው ስራዬ ጥዬ መጥቼ ነበር።
አሁን ሊያዩ መጥተው ቴሌቪዥን ሊያዩ መጥተው እርሻዎትን ጥለው መጥተው
መብራት የለም። እና እስከለዚህ ድረስ ነው እያለ ደግሞ ትንሽ ተስፋ አሁን ኤርትራ መጣች ስትባል ዩሪያ ይመጣ ይሆን ዳብ ይመጣ ይሆን ጨው የቀድሞ መንግስት ያቆማጣው ያቆመጥማጣ በ10 ሳንቲም ጨው ጎጆ የሚያወጣ፣ የአሁኑ መንግስት ማር ነው ወለላ ካለዳ ክፈሉ ማይለው ሌላ ሽርጣ ማይለው ሌላ ነው። በዚህ እንታወቀዋለን። አሁን ትክክለኛ ኤርትራ ተከፈተች ዩሪያ በትክክል እኔ አራት መንግስት አሳልፌያለሁ ባል እችላለሁ።
አራት መንግስት አሳልፈዋል። በአፄ ኃይለ ሥላሴ ተወልደዋል። እሱ
ተወልጃለሁ።
እሺ።
እና በዚያን ሰዓት በ40 ብር ዩሪያ በ60 ብር ማዳበሪያ እናውቃለሁ። ጨው በ10 ሳንቲም ጨው በ10 ሳንቲም በብርጭቆ በትልቅ እየተለካ አሁን ኤርትራ ከመጣች ጨው እንግዲህ ከብቱም ሰውም ጠገበ ማለት ይቻላል። ስለዚህ ይህን ተስፋ እናድርግና እግዚአብሔር
ያው ወደቡም ይመጣል ብሎ ተስፋ ስለሚያደርጉ ማለት ነው።
አሁን ማዳበሪያ ይመጣል ይሄዳል፣ ዩሪያ ገባ ጠፋ ምናምን በቃ በዚህ ስለዚህ አካላታችን ያልቃል። ልክ የጎታ እንደሚያውቅ ነው የምናየው፣ ቀለባችን እንደሚያውቅ ነው የሚያየው። ዋና ዩሪያ ማዳበሪያ ከሌለ ህይወት የለም አይቻልም። ያው እዚያም ደግሞ ብዙዎችን ማርቴላዎች ሲታይ ነበር። እንደ ማኳፋፊያ ያለ እንደ ማዳበሪያ ብዙዎች ነገር ያስተጠፋ ደግሞ ሀገር ይጠፋም ይቻላል። ዝናብ እግዚአብሔር የሚያመጣው አሁን ደግሞ እሱ አዲሱ መንግስት ደግሞ ማዳበሪያን ዩሪያን እነጨው ምናምን ወዘተ እነ ስኳርን ካመጣልን አብሬው እግዚአብሔር መጣለም ይቻላል። በቃ እንግዲህ ደግሞ ያው ጠላ እየጠጣንን አንዳንዶች እያሰብን እንጫወት።
83 ዓመተ ምህረት ድረስ ፈርሻው እስከሚደርስ እዚያ ቆይቻለሁ።
ኤርትራ ቆይተዋል። በደንብ ያውቋታል።
ከኤርትራም አብዛኛውን እንግዲህ መቼም እድል ያሻል አስመራ ከተማ እዚያች ከመሰለች ቦታ ላይ አውቃታለሁ።
አስመራን ያውቋታል።
ገጀረት ትባላለች። ቅዱስ ገብርኤል ቤተክርስቲያን ቅድም የቤተ ክህነት ተማሪ ስለነበሩኝ እዛ የውጭ ሀገር እንትን ብዬ እዚያ ስል ቆየሁኝ። ፍርሻ ሲሆን ወደ ሀገር የተመለሸ መጣሁ እና የሆነ ሆኖ እንግዲህ ያም ሆነ ይህ ለህዝባችን የሚለውንን በፖለቲካም ሆነ ባለው በአንዳንድ ትምህርት አዘልም ሆነ እንግዲህ ብዙዎችን ጊዜያቶች አሳልፈናል። የአሁኑ የሰሞኑ ግን ከተማው ብቻ ውው ብሎ ሳይሆን በገጠሩም ያንን በመስማት እውነት እንዲህ አለ ከእግዚአብሔር ወረደ የሆነ እንዲያው ከምድራዊ ያለ የተፈጠረ ያዳፍጥር ይሆን የሚለውን ነገር ጥርጥር ላይ ነው ያለ። እንግዲህ በጠቅላይ ሚኒስትሩ ሆኖ እያለ አይደለም መግባቱ አይደለም ይህንን ነገር ማወጁ ለዘለቄታው እንዲያው ስንት ያሳየን ይሆን የምን በጉጉት እንጠብቀዋለን።
ከዛ በፊት
አርሶ አደሩም አዎ የጸነነውን ነገር
ጅምር ሆኖ እንዳይቀር
ወሬ ሆኖ እንዳይቀር
መሆን አለበት።
ለአርሶ አደርም በገጠር ላለው ለነጋዴውም ለምሳሌ ሱቅ በደረቴ ሆኖ እየሰራ እንኳ ወይም ደግሞ ጫማ እየወረሸ እያለ ይሄ ያህል ግብር እየተባለ ስንት ጫና የነበረበትን ያሻሽል ይሆን የሚለው ጥብቅ ላይ ነው ያለን። እንግዲህ
የግብር ጫና አለ፣ ግብር ይበዛበታል።
በጣም በጣም በጣም።
አሁን ጠቅላይ ሚኒስትሩ ከመመረጣቸው በፊት የነበረው ሀሳብ ምንድን ነበረና?
መናዎች እየተሸጡ የከብት ምላስ እየተቆረጠ ከብት መውጫ መግቢያ አጡ። ዶሮም እንኳን አርብቶ እንዳይበላ ዶሮ ላሰሩ ተብሎ ያለንበት ጊዜ ነው ያለነው። ይሄን እየታወቀ ነው ያለ።
ከፍተኛ የሆነ የመልካም
ከፍተኛ በጣም ከፍተኛ። አሁን በተለይ የከብት ምላሶች ነው ተቆርጧል።
እሺ
አንዲት ጥያቄ ላይ በገበሬ ሙያዬ ማለት ነው። አሁን ድሮ በእርቅ ባህረ ስላሴ አንስቶ ተደርጋለሁ ብያለሁ። ካለው ዘንዳ ግን መጀመሪያ በጎጆ ስንወጣ በድሮ በአባቶቻችንና በእህቶቻችን ላይ የምንፈልገው ቅድሚያ ወንድ ልጅ ከሆነ መሳሪያ ነው የሚገዛ። ያ በቃ ኢትዮጵያዊ ነን ወይም ደግሞ ምን ተብሎ ማለት ነው። ስለዚህ ያ ያለ ያን መሳሪያ ቅድሚያ ተዘረፍነ ነጠ እንግዲህ በሬ ሽጠን፣ ኑግ ሽጠን፣ ማር ሽጠን፣ እስተከፍ ሽጠን፣ የማጫ ከፍ ሽጠን ነው ያን ጠመንጃ የምንገዛው። ያ የት እንደሄደ የሄደበት የለም አናውቀውም። አሁን ጠመንጃው የት እንዳለ ያ ንብረት ነበር። ይቃጠልም አናውቀውም፣ ይኑርም አናውቀውም። አሁን በትክክለኛ ነው። አሁን ግማሹ እንደ ባባትም ጤና ጡም ይሞታል። ያ መሳሪያ በመሩና
መሳሪያ ተቀምጦ
ተቀምጦ ዝም ብሎ
መጀመሪያ ነፍጠኛ ናችሁ በማለት ከገበሬው ተነጠቀ እያለፈ
እሱ መሬት ማሸጋሸግም አይችልም። ማንኛውንም ተጽዕኖ ያደርጋል። ከሌን ቶሎ ብለህ ከየቀበሌው አፍነው ቶሎ በል አምጣ እየተባለ
ገበሬው መሳሪያውን ተቀምጧል።
እርሻ የቀዘቀዘ የባልና ሚስት ፍች ነው።
ፍቺ።
አዎ።
ሁለተኛ
ደግሞ ሲቀጥሩ የሚካኤል በማንሰራው የማርያም የባለዚያ ላይ አይቀጥሩትም። ስራ ጠብቁ። ያ ፍርድ ቤት ቁጭ ይላል። ቅድም ተምሯል፣ እናት አባቱ አስተምሮታል። በዳን ተምሯል በ10 ሳንቲም እስክሪብቶና ደብተር። ዛሬ እኛው የምናስተምር ከግልገልም ሆነ ከማንኛውም የምናስተምረው 500 ብር የወር ነው የምንከፍል፣ 1000 ብር ነው የምንከፍል። ያን እየተባለ ያረግና ከዚያ በቃ ብዙ ስራ የሚጥል የባልና ሚስት ፍች ነው።
ለምንድን ነው የሚፋታው ገበሬው?
ህጉን ያፋታው እኔ ያለሁልሽ እያለ ፍርድ ቤት ፍቺው ደስታ አላለሽ በአንድ ቀን ይፈታታል።
እንዴት
በቃ
የሴት መብት ተሰጥቷል በሚል ነው።
አይ የሴት መብት ታዲያ ወንዱን እኮ እንደ ይበድላል እንዴ?
አይበድልም።
የሴት መብት ማለት ሴቶች ያላግባብ መሬታቸው እንዳይቀሙ፣ እንዳይደበደቡ፣ ወንዶች ጋር እኩል እንዲኖሩ፣ በትዳራቸው ላይ በደል እንዳይደርስባቸው ነው እንጂ የሴት መብት ብሎ ትዳር የሚያፋታ ህግ አለ?
በሀገር ሽማግሌ የሚፈታውንና የሚስተካከለውን ጉዳይ ምክንያቱም ካለ ሳያውቅ ያ ፍርድ ቤት
ፍች
80 ወርዷል ይላል።
የእውነት ግን የእውነት የሚቀበለውና መንግስት የሚቀበለው ከሆነ
ወደ እንትኑ ስንመጣ ህጉ ነው። አሁን
በመርዝና ታንቆ ይሞታል። በባልና ሚስት ወንዱ ትክክል አይደለም።
ፍትህ ትክክል አይደለም።
ከመጀመሪያ ሲወርድ እነ አቶ መለስ ሳሉ ስህተት አለ። ስህተቱ እንዴት ነው ስንል በልጅ አስመስሎ ይበላል አንጉቶ የአባዬ ንክክ ወደማየ ልክክ አለ። በትክክለኛ ስራ ጦርነት ሰለቸን በሚባል አንዲት ሀገር ካለ ወደብ ከሁለቱም አንዱን አጣ፣ አንገት የሌለው ሰው ቁሞ ይሄዳል።
እንዲህ አይነት ወሬ እንድታመጡልኝ ነው ወደ ጓዳ ገባችሁ።
Okay።
እንዲህ አይነት ሀሳብ እንድታወሩ ነው።
አዳምጡ።
ቀጥሉ ጋሽ።
እሺ፣ ስለተነሳ ነው።
ጥሩ አምጥተዋል። አዎ።
አንገት የሌለው ሰው አእምሮ የለውም፣ ሙት።
ስለዚህ
አንዲት ሀገር ያንን ማጣት ማለት ሙት ነው።
ወደብ ባለመኖሩ ሀገራችን እስከ
እድገቷ ቀጭጯል።
ነው።
እድገቷን ልትራመድ አልቻለች። አሰብ ቢለፋ አይሄዱ፣ በቃ ወደ ኋላ ነው አዝጋሚ። ስለዚህ ቅድም በነበረው ሁኔታ ያሉ ጓዶችም አትገነጠልም ሲሉ እኔ ከዛው ነው የተማርኩ አስመራ ወደ 77 ፋብሪካ ከከተማው አለ ለአየሩ ለሰብሉ ሲባል እንዳይመርዝ ተብሎ ከዚያ ነው አስመራ ምድረ በዳ ስለሆነ ዝናብ እንኳ የሚጥል በአመት 500 ሚሊ ሜትር በቃ እዚያ ውጭ የለው። ስለዚህ በረሃነት ስላለው ጮነት ስላለው ከዚያ ነው ደቀ ማህሪ ብቻ የብስኩት ፋብሪካ አለ ወጣ ብሎ እንጂ ሌላው ፋብሪካ እዚያ ነው።
ኤርትራ።
ኤርትራ ነው። ስለዚህ ይህንን በግጥም አድርጌ ከዛው አብሬ ነዋሪ ነኝ። ከዛው ነው የተማርኩ። ከዛም ቆይቼ ወደ ጦር ሜዳ ገብቼ ዳህላክ 120 ኪሎ ሜትር ቀይ ባህር ገብቼ የሰራሁ።
ዳህላክን ያውቋታል።
So
እኔ በቴዲ ዘፈን ብቻ ነው የማውቃት።
በቃ እኔ በአካል ያየሁትን ነው የምናገር። ስለዚህ ያቺ ሀገር በነበረው ሁኔታ አይሎም አትገነጠልም ብሎ ሀሳቡን ሲያቀርብ ህይወቱ አልፏል፣ ተቀጭቷል። ስለዚህ ብሎ ብሎ የመጣው አዎ፣ ብሎ ብሎ የመጣውን ችግር ስናየው በእኛ ላይ መጣ።
ሀየሎም አርአያ።
ባንዲራ ለምሳሌ ጨርቅ ነው ተብሎ ሊቀደድ ነበር። አይቀደድም ሲባል ተማሉ ላይ ተደረገበት። ምንድን ነው ይህ?
ሰንደቅ ዓላማው ይሄ ኢትዮጵያ
አይቀየርም። ስንቶች የሞቱበትን የዳኑበትን ተቱርኮች፣ ተግብጾች፣ ከድርቡሾች፣ ከግብጾች፣ ከተለያዩ ሀገር ከጣሊያኖች የተዋጋንበት ስንቶች እኮ ኤርትራ ሾህ ሆኖ የሚጋባ የሚዋጋ የሰው አጥንት ነዋ።
ትክክል።
ስለዚህ ያ ባንዲራ መቀየር የለበትም።
ህዝቡ ያኔ አልተስማማም።
አልተስማማም። በተጽዕኖ እኔ እንኳ ለራሴ ይዤ ልታሰር በስላሴ ብዬ ነው የተተውኩኝ፣ አላወቅኩም ብዬ ነው። እና ባንዲራ ታፍኖ
ስለዚህ ገበሬው የሀገሩ ሰንደቅ ዓላማ ስለ ሀገሩ ወደብ ያውቃል።
ያውቃል። ያውቃል። ለምን ጦርነት ሰለቸኝ ሲባል ኤርትራ ትገነጠል እኛ ጦርነት ሰለቸን ሲባል እንጂ እሱ የገባው ወደብ እንዲያጣ አልፈለገማ።
ትክክል ነው።
ስለዚህ ወደብ አይሻ አንድ ሀገር ልታርግ ስለማትችል ዛሬ መጥቶ በጥገኝነት ያለው ችግር ጅቡቲ ላይ ወደቡ ማይበቃ ሆኖ ከሌላ ቦታ ላይ ደግሞ እየተራከሰና እየተጣፋ ወይም እየተበሳበሰ እኮ ነው ያለው።
ይገርማል። በጣም የሚገርም እንትን ነው ያለው እርሶ እንደዚህ ይህን ያህል ስለ ሀገራችሁ ፖለቲካ አጠቃላይ እንቅስቃሴ ግንዛቤ ያላችሁ ማለት ሲጋሽ እሺ።
ልጨርስ። ልጨርስ። ገና ነው፣ ገና ነው። ኦ በስመ አብ። ከዚያም
አልፎላል ዛሬ።
ሞት ነው። እስካሁን ሞት ነው የሚጠብቀኝ፣ ሞት ነው። ትናንት ሰኔ 29 ነው የተነሳልኝ እንትኑ ይህ እንቱ ስላለኝ
የኢትዮጵያና ኤርትራ ሰላም ሲያወርዱ ሲያወርዱ እሶም ሻሩ ማለት ነው።
በቃ በቃ ሻርኩኝ። ህዝባችን ነዋ፣ ዘመዴ ነው። ከዚያ ልጅ ያለን ዘመድ አለና የእነሱም ከዚህ አለ። ግን በማይረባ ትንኩሽ ሀሳብ ሁለቱ በፈጠሩት ወንድማማቾች ችግር ኢትዮጵያ ገባች። መለስና አቶ ኢሳያስ ናቸው ችግሩን ያመጡ እንጂ የኢትዮጵያ ህዝብ አያውቅ ይፈጠርም አላለ።
ሁለቱም ሀገራት ያው እንግዲህ ጦርነት ብቻ ወደ ስንት
ወንድማማቹ ነው መስራታቸው። 800 የእኛ እንኳ የሞተ 8,000 ነው ያለቀ።
ሺዎች የሚያልቅ አልቋል።
በዚያም ደግሞ እስከ 10,000 ነው የሚባለው። ስለዚህ ያለ አግባብ ነው፣ ያለ አግባብ ደግሞ በንብረት ላይ የሚውለው ገንዘብ ደግሞ ወደ ጥይትና ለምዕራባውያን ሀገሮች ጥይት መግዣና መሳሪያ መግዣ ውሏል።
በላይ ነው። ሁለቱ ሀገራት በመጣላታቸው በኢኮኖሚ እንኳን ተጎድተው
ደቀዋል። ኪሳራ ደርሷል።
ይኸውልህ እንደገና አሁን ወንድም የተጠቀሰው ላይ ደግሞ ለምሳሌ ያህል እናንተ የምታውቁት ከባህር ዳር የጨርቃ ጨርቅ እንትን ፋብሪካ ተነቅሎ የት ላይ ነው የተተከለ?
እድገታችን ቀጭቷል።
ኮተሚ የት ላይ የተተከለ? አታውቁትም? የት ላይ የተተከለ?
የጎንደሩ የነዳጅ እንትንሳ የውሃ ማጣሪያው ሁሉ ወተራችን
እሺ።
እየቀመስነን እስቲ ዋጥ እያደረግነን እስቲ አሁንማ እኩል ንፋስ ምናተነፍስ ታፍኜ ነበረ፣ ታፍኜ ነበረ።
ነፃ ሁነን
እድሜ ለአብይ፣ ለዶክተር አብይ እድሜ።
መቀሌ አዲግራት አድሬባታለሁ። መቀሌ ወር ተቀምጬበታለሁ። ከዚያ ላይ እየሄዱ ስንት እንትኖች ሄደዋል።
ዶክተር አብይ መጥቶልናል። እባክህ።
የኛ የአማራው እንትን እየተረገጠ ቅድም ወንድም የጠቀሰው ነው። መሳሪያ ደቡብ ነው ሰሜን ነው ያወረደ፣ አማራ ብቻ አይደል ያወረደ።
ይሄም አንዱ ነው።
አማራ ብቻ ያወረደ።
ገበሬው መሳሪያ እንዲያወርድ
አንድ ወርቅ አምራላም
ነፍጠኛ ነው ተብሎ ነው የተወረደ። ግን ሌላ ነው ምክንያቱ።
የአባቴ ማጫ ጠመንጃ ህዳ ቀረች።
ሌላ ነው ምክንያቱ።
መሳሪያ ወረደ።
ጠመንጃ ይሄዳል።
ግን ገበሬ መሳሪያ የሚገዛው ለምንድን ነው?
ለሌባ መከላከያ፣
ለከብቶቹ መጠበቂያ።
መከላከያ።
አዎ።
አውሬ ያለ ጅብ የሚባል ጅብ አውሬ ይነክሳል።
ለህይወቱ መከላከያ
ሌባ ይመጣል። ሌባውን እንግደለው አይልም፣ ወንድሜ ነው ሌባ። እኔ ሳገኝ ይሰርቀኛል፣ ግን አንገልም።
ራሱን ለመጠበቂያ
ራሱን መብቱን ለማስከበር
ያው ላቃታለ እባላለሁ። ኮረጅ ነው ያለሁት።
የእናቱ ልጅ ይባላል።
ጠመንጃ ከተባለ እኔ በረት ዞር አይልም።
ያ ጀግና ሲባል
ሌባ አይመጣም።
አበረቶ አይመጣም። እንደገና አንዳንድ ደግሞ ወንድሜ ደግሞ ለምሳሌ አሁን ቄስ ቸኮርባኑ ጠመንጃ የለውም በቄስም ስለነበር ከላቀ የሆነ ዕቃ ይኖር ይባላል። አሁን ባንክ ገንዘብ እንደሚቀበለው መሳሪያ ያለውና
ልክ እንደ ባንክ
መሳሪያ ካለው ሰው
መሳሪያ ካለው ሰው
ለደህንነቱ መጠበቂያ ነው የሚይዘው ማለት ነው።
እንደ ቤተ ክርስቲያን ዕቃ ያሉ እንደ ቤተ ክርስቲያን ዕቃ ያሉ እንደምን ያሉ ይቀመጣሉ። የከሌ መሳሪያ ያለው መጠበቂያ ያለው እየተባለ በቃ አሁን እኛ ዝም ብለን
ስለዚህ ያለ አግባብ ገበሬው የአማራ ገበሬ መሳሪያውን የገዛውን መሳሪያ ተነጥቋል ነው
የማጫ ንብረቱ
የማጫ ንብረቱ።
ጤፍ ሽጦ ኑግ ሽጦ ማር ሽጦ የገዛው
ግን መንግስት ምን ይላል መሰላችሁ? ይሄ ለምንድን ነው የሚደረገው ብለን ስናስብ ህገወጥ መሳሪያ ነው ይላል።
እያማኘ ነው የወሰደው።
ህገወጥነት ህገወጥ መሳሪያ ካለ ለሀገሪቱ ደህንነት ያሰጋታል በሚል ነው የምወስደው ይላል።
ስም አውጥቶ
ግን ይሄ የሆነው እኛ ላይ ብቻ ነው ነው።
እኛ ላይ ብቻ ነው።
አማራ
አማራ ብቻ ነው።
አማራ ብቻ።
አማራ ላይ
በህግ አስመዝግቡ ስትባሉ ታስመዘግባላችሁ።
ፎቶ ይዞ
በይፋ በይፋ ይዘን ነው
በይፋ
አብራ ቁጥሩን ሁላ
አስመዝግቦ ደግሞ
በይፋ ይዘን ነው የምንዞር።
ይኸውልህ ጋሽ አንድ ወንድም ደግሞ አስመዝግቦ ደግሞ ግብር ጣለበት።
የመሳሪያ
ለክላሽ 50 ብር ለቃታ መሳሪያ 10 ብር እያለ እያማኘ ያን ካሬ ይበጭቀዋል ይበጭቀዋል ይበጭቀዋል። እንደዚህ ይሁን በቃ የጠመንጃ ግብር ግብሩ ነው የፈጀን።
አይወልድ አይረባ
መሳሪያ ላይ ያስክበት ግብር
ግብር የመሳሪያ ግብር
ሌላው ምንድነው እዚህ ላይ አሁን እኔ አሁን በዚህ በኢስማላ ዙሪያ ነው ያለው። በጣም በጣም አሁን እኛ ከተማ ላይ ቅርባችን ስለሆነ ከተማ እንመጣለን። ውሃ የሚባል አሁን ጠላም ኑሮ የምንጠጣ የዝናብ ውሃ ነው። ውሃ የሚባል የለም። አንድያው ነው
ሆኖ እያለ ጫና ወንድሜ እንደተናገረ ነፍጠኛ። እኔ ነፍጠኛው ትርጉም ደግሞ ምን እንደሆነ አላውቅም።
ነፍጠኛ ማለት ነው
እኛ ነፍጠኛ የምንለውን መሳሪያ አነጣጥሮ አልሞ የሚመታ ነው ነፍጠኛ የሚባል።
የማይስት ማለት ነው።
ማይስት። እነሱ ነፍጠኛ ስም ያወጡልን ምንድን ነው ነው
በዳይ ተደርጎ አማራ ተወስዷል እስከ ዛሬ።
አለቀ።
የኛ አሁን የምንነጋገረው
አዎ
ስለ ሀገር ጉዳይ ነው የሚባለው።
አዎ ገበሬው ምን ያህል ስለ መብቱ
ስለኛ ሁኔታ
እንደዛ ነው።
ስለ መብቱ ይናገራል በነፃነት።
በቃ ገበሬው በጣም የገበሬው ተጭኖናል። በእውነት ነገር ተጭኖናል፣ በጣም ተጭኖናል።
እንደሱ
የመጫኑ ምንድን ነው?
መብቱን ያስከብራል።
አዎ፣ አንደኛ በማይረቡ ነገሮች
ገበሬ ማስከበር
አይችልም።
እያመሳሰለ
ሚኒሻ የሚባል አለ። አይችልም። ሚኒሻ የሚባል ነው የሚያፈነው።
ላቀተ ሰው ላትግባ።
እሺ
ገበሬው ዛሬ አንዳንድ ተደራጅተው እንኳን የሚሰሩ ቢሉ አቅማቸው አጥተው እንጨቱን እንደ አቅማቸው ገዝተው ቆርቆሮ ማውጫ አጥተው ዝም ብሎ እየቦረቅ ነው ያለ። የገበሬውን እህል ደግሞ እያወረደው ነው ያለ። ይሄ እንዴት አይታይም ወይ? በስም በአባይ ግድብ እያማኘ ህዝቡ እንዴት ያራቁጣል? ሌሎችን ሀገር እንዴት ያሳድጋል ነው።
እኩል አላደግም።
አላደገም። አማራን ተጭኖት ነው ያለ።
ይሄ ስሜት ገበሬው ላይ አለ።
እኛ የምንፈልገው አሁን በፖለቲካውም ሆነ በኢኮኖሚው አጠቃቀም ተጽዕኖ አሳድሮብናል እስካሁን። ስለዚህ ተበድለናል።
ተበድለናል።
እንግዲህ ወገን ያ ግን የምናየው ጭላጭልና ዶክተር አብይ ሚኒስትሩ በንግግራቸውም ሆነ በሚያቀርቡት ሰላማዊ ሰልፍም ሆነ ሁኔታ አሰባሰብ ሲናገሩ የሰማናቸው ጥሩ ውጤት፣ ጥሩ ሀሳብ ተቀብለናል፣ እኛ ይስማማናል። ከውሃው እንኳ ወለድ የውሃ ወለድ በሽታ ህፃኖችን እያሰቃየ ነው። እንግዲህ በገጠር የቱን ያህል የገደል ውሃ ልጃችን ቆፍረን ነው በከተማማ በተለይ ይሄ ኤሌክትሪክ ነው የነበረ ውሃ አጥቶ በሽተኛ ሆኗል። አሁን ባህር ዳርና ዱር ቤቴ ማና ከኔ ነው የለም ሆስፒታል ነው የሚባል፣ ባህር ዳር በግለሰብ ሆስፒታል ነው የሚመላለሱ። ስለዚህ ችግር አለ፣ ይቃለልልን። ከመመሪያ አንጻር በትክክለኛ ፍትህ ይሰጠን። በነጋዴ በኩል ያለው ሸቀጥ ጨምሯል ይባላል። እኛ ይጨምር አይጨምር ከየት እንደሚመጣ የምናውቀው የለም ገበሬዎች።
ትክክለኛ መንግስትን ቁጥጥር አድርጎ ሳበቃ በትክክለኛው ይድረስ። የእኛም እህል በገበያ ላይ ዋጋው ተታወቀ የምንከለክለው የለም። የኛ ወድቋል፣ ግን አንዲት ምስማር እንኳ 120 ብርና እንዲያ ገብታለች ኪሎ። ስለዚህ ይህ ሁሉ ችግር ግምት ውስጥ ይታወቅልን፣ ችግራችን ይሰማል። አንዱ አዳጊ አንዱ ተጨቋኝ አገልጋይ ሆነናል።
ቦታችን ማለት ነው።
ትንሾች ለብዙሃኑ ተገልጋዮች ወይ ሳይሆኑ አገልጋዮች ሳይሆኑ ተገልጋዮች ናቸው። ለባለስልጣንም ስንጮህ የለም ምላሽም። እቺ የቻይና ሸቀጥ ደግሞ የሚሏት አለች፣ እንዲህ ነው ያደርጓል። እሷ ይደውላል። አሎ አሎ፣ ቆይማ ዝም ብሎ ነው የመጣልህ። ፍትህና ርትዕም በዚህም ላይ የለም። ስለዚህ ትክክለኛ እያንዳንዱ ቢሮ አዎ፣ ሴክተሩ ተጠንቅቆ ስራውን ያክብርልን፣ ማሳሰቢያ ይሰጥልን።
ገበሬው ፍትህ እያገኘ
ገበሬው ተጽዕኖ ነው ያለ፣ ከስራው ጋር ነው የሚፋትር ሌት ተቀን። ነገር ግን በጎድን ተጓዳኝ ሲያገኝ የማየንክክ ወደ በየልክክ እያደረጉ ለቀም ያደርጉታል፣ ናህድ ይሉታል። የሚሊሻ አለ፣ ይጎትተዋል፣ ያስረዋል፣ ይፈተዋል። በተዘዋዋሪ
ሲጠይቅ ገበሬ ሲጠይቅ መብቱን ይሄ ለምን እንደሆነ አለው ሲል
እንደገና አናግባ ይሄ ችግር አለ ይቃለልልን፣ ዶክተር አብይን ያሰንብትልን። ዶክተር አብይ አንድነት ብንሆን ይህ ይሻላል የሚለውን ትርጉም ሰጥቻቸዋለሁ።
እንደ ገበሬ ሙያ ምለዋለሁ። እንደ ገበሬ ሙያ እንዴት ነው? ጥሩ ነው። አሁን ሄድ ኢህአዴግ መብራት ዘርግቼ መንገድ አውጥቼ ይላል። መንገድ ላይ እንደገና መሬቱን አበላሽቶ ብዙዎች እያለን ያለ እንዴት ያለ ማለት ነው። ወንዞች ድልድይ የላቸው ዝም ብሎ የገበሬውን መሬት ሰባብሮ ስንት ምርትና ምርት በዚህም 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 ሰነጠቁ ይላል።
የላቸውም።
የጉልበት ስራ ነው የሚያሰራው፣ ወይም መኪና ወይም ጠጠር አይደፋም። ያ ጎርፍና ጎርፋማ ይሰብረዋል።
የሚሰሩ
ንፋሳ ላይ አሁን ሁለት ባልና ምሽት በልቷል። ያ ውሃ ጎርፍ ውሃ የገበሬ መሬት የነበረው ዝም ብሎ አፈፍሎ ናዳ ሆነና እንደዚህ ቦይ ድሽ ቦይ ማለት ነው ተንዶ ተሰባብሮ ማለት ነው።
ውሃ ድልድይ ስላለ
ይህ ከውሸት ነው። ድልድይ ሰርተናል፣ መብራት ዘርግተናል፣ ትምህርት ቤት ሰርተናል፣ አስኩሎችን ይባላል። በትክክል ዝም ብሎ ብዙዎች ይቀመጣሉ እንጂ ምንም አይደለም። ስለዚህ ምን ማለት ይጋባል? እኛ አሁን ትክክለኛ እናየዋለን። ድልድይ የላቸው
ከቀበሌ ወደ ቀበሌ
አገልግሎት አይሰጡም።
አይሰጡም። ውሃ ላይ ደርሶ ውሃ ላይ ደርሶ ያቆማል።
የላቸው እንደውም ተሸረሸረ
የለው
ገደል ሆነ።
ውሃ ላይ ደርሶ ያቆማል። መሐንዲሶች ደግሞ
ተብሎ ጉዳት ነው።
እንደገና ጉዳት
መሐንዲሶች ደግሞ እርከን አይሰሩትም።
ለሄድሮች ተጋለጠ፣ ለውሃ ጎርፍ ተጋለጠ።
ብቻ ኮንትራት ነው በኮንትራት አሩጥ አሩጥ ያሮጥና አስመርቅ ይላል።
እንደው
ወደ ውሃ ተሰባብሮ ዝም ብሎ ነው ያለ።
በዚህ ላይ ደግሞ አልተያዘው በትክክል የሚሄዱ ተሆነ እውነት ትክክለኛ ሄዶ የሚራባልን ተሆነ እዚህ ላይ ወደ ስብስ የሚሄዱ የሻምበላ በሮች የሚባሉ አሉ መስመሮች እድሜያቸውን የሀገሩ መሬትም የሀገሩ መስክም አልቆ ባለሙያ ያልሆኑትም ባለሙያ ናቸው ብሎ መሀንዲሶችን አመጥቶ አውቆ የሀገሩ ልጆች እንደሆኑ እንጃ ነው ጭጭ አድርጎ በልቶት ዛሬ ሰው መሸጋገሪያ አጥቶ በየጊዜው በየድርጅት አባሉ ስብሰባ እየተደረገ ይሰራላችኋል እየተባለ የገበሬ መሬቶችም አልቀው አህያም ሰውም አልቆበት ያለ መስመር ዝም ብሎ ታለም
ምክንያት አሉ። እኒህ ተታዩልን፣ ድልድዩ ተተሰራልን። አባይና ክልቲን ያህል ሰው የቆፈረው ናዳ ራሱ ተንዶ መሬቱ
ይሄ በእውነት ቢያዝ የመጨረሻ ልያውን የመጨረሻ አገርና አገር እንዳይገናኝ ልቅሶም እንዳይመጣ
እስኪ አንዲት የቀረች አንዲት የቀረች።
ይቀጥሉ።
አዎ፣ መኪና መስመሩ ከወረዳ ወረዳ ከቀበሌ ወደ ቀበሌ የሚለው ነገር ተሞክሯል። ግን ከጥቅሙ ጉዳቱ አመዝኗል። አሁን ሞተር አሉ፣ ሞተሮች እንትን ይላሉ። እኒህ የነፍስ ሽጦ መሄድ ነው። ታሪፍ ተሰርቶለት መሄድ ዛሬ እንደ ልቅ ያለ በተለይ አመት በዓል ልጆቻችን ከትምህርት ቆይተው ሲመጡ ያ የሚከፍሉት ያ 15 ኪሎ ሜትር ባልሆነ ነገር 100 ብር እየከፈሉ አይደል የሚመጡ እኛ ጋር ተለይቶ ላለመዋል። አሁን በዚህ ሰሞን ይሄ ልጅ ማስመረቅ ታሪፍ ይጨምራል።
ያላግባብ ታሪፍ ይጨምራል።
ግልገል ልጅ አስመርቄ መጥቻለሁ።
አዎ
ከይስማና ግልገል 150 ብር እንግዲህ በመሀጅ ብቻ እንግዲህ ከልጄ እንዳልቀር ይህ ለምን ነው ቆም ተብሎ አሁን እኮ እንደዚህ ብለን እንለፈልፋለን እንጂ እኮ ሀብታም ተብሎ የሀብታሞች ደግሞ ሀብታሞችን ተቃወሙን እንዳይሉ እንጂ ሀብታም ከሌለ ደግሞ ግዳሮት አይገኝም። ሀብታም መኖር አለበት። የሆነ በአግባብ አድርገው ሀብት
ግን ደግሞ ሌላው ማህበረሰብ መበዝበዝ የለበትም።
የለበትም። ይህን
እኛም ከበር የምንለው ይሄ ነው።
ዞሮ እኩልነት፣ የኢኮኖሚ እኩልነት መኖር አለበት።
ነው ያው
አንዱ በዝባዥ ሌላው ተበዝባዥ መሆን የለበትም።
የለበትም። ይህንን
ይሄ ህግና ስርዓት ሊበጅለት ይገባል።
ይሄ ነው።
አስፈጻሚዎች እንዴት ነው? የወረዳ መሪዎች፣ ቀበሌ ሊቀመንበር የሚባሉት ምን ያህል መብቶቻችሁን ያከብሩላችኋል? ጥያቄ ጠይቃችሁ ምን ያክል በትክክል
ባለሀብትን ነው የሚፈልገው።
እሺ፣ እዚህ ላይ ተው ተው፣ ትክክል ነው በእውነት አሁን
ባለሀብትን ብቻ ነው የሚያስጠቃ።
አስተዳደሩን እስኪ እንፈትሸው።
ትክክል ነው።
አዎ ዞሮ ዞሮ የመንግስት አስተዳደር ነው ይሄ።
እንፈትሽ እንፈትሽ ነው።
አዎ
በቦታችን ብዙ የጭቁን ልጆች ሂደው ተወዳድረው አይገቡም። ለምሳሌ ስራ እንኳ ክፍተት ቢኖር ውድድር አለ፣ ፍትህ አለመኖር፣ መድሎ አለ።
መድሎ አለ።
ወናገ ይለባል፣ ወናጋ አለ፣
ወናገ ምንድን ናቸው?
ወናጋ ወ ወገን፣ ገ ገንዘብ ነዋ።
ወና
በዚህ ነው የሚሰራ፣ በዚህ ነው የሚሰራ አለ የሰፈነበት።
ወናገ ወናገ አገር እያጠፉ ነው።
አዎ የሰፈነበት ቦታ
ወናገ ገንዘብና ወገን።
በቃ አዎ። ከዚያ ውጭ አይገባም፣
ሰው ለምሳሌ በእውቀቱ በብቃቱ ተወዳድሮ
ይቀድማል።
አይገባም፣
አይሄድም፣ አይሄድም፣ አይሄድም።
እኩል እድል አግኝቶ ተጠቃሚ መሆን አይችልም።
አይገባም።
አይገባም።
እነሱ እርሻ ነው የሚያርሱ፣ እኛ ጋር
ወይ ገንዘብ ሊኖረው ይገባል
አዎ
እርሻ ነው የሚያርሱ።
ወይ ደግሞ ወገን።
ሁለቱንም እንደውም ሁለቱን እኔ እንደው ላጋን ነው ልበል፣ እንደውም ሁለቱን ወጣቱ ቢኖርን ጊዜ ይናገር ነበር። ለምሳሌ ደን በሌለበት ቦታ አምባጮ አድባር ይሆናል ነው ነገሩ። ትርጉሙ እንግዲህ ይህ በቃ
እሺ ምን ያህል አሁን እሶ የሆነ በደል ቢደርስብዎት ወይ የሆነ ችግር ቢያጋጥመዎት መንግስት ቤት ቢሮ ሂደው ምን ያህል መብትዎትን ማስጠበቅ የሚያስችል አቅም አለዎት?
ይሄ ነው።
አይ
ምን ያህልስ እምነት አለዎት?
በእርግጥ አሁን በደል ቢደርስብኝ ማመልከት እናመለክታለን፣ ግን መፍትሄ ተሎ አይገኝም።
አይገኝም።
የማመላለስ የመቅጠር መፍትሄ የለውም።
ማጓተት
አዎ ያጓትታል፣ ስራ ያስፈታል። ዙሮ እንደገና የሀገር ሽማግሌው ነው የሚሻል።
እና ታጓተተ እኮ
እንደገና በግልግል ይሻላል እንጂ ያጓትታል። በጣም አስቸጋሪ ነው።
ነገር የዘገየ እኮ
ያጓትታል።
እንዴ እየተዋወቀ ምን ቸግሮ እንጂ ይላል።
ሳንቲ
ነውር ነው። ግልጽ ነገር ነው። ግልጽ በግልጽ ነው።
በእጅህ ሂድ ይባላል አሉ።
በእጅህ ነው በእጅህ
አንድ ጉዳይ ለማስፈጸም ቀበሌ ሄዶ
በእግር ተመሄድ በእጅ ሂድ፣
እንዲያ
በእጅህ ሂድ
በእግር ተመር
በረህ ሂድ፣
በረህ ግን ይሉታል አባባል
በእግር ተመሄድ በረህ ማለት ብር ይዘህ ሂድ፣ በረህ ሂድ፣
በር ብለህ ዶላሩ ላይ ወፎች አሉ።
ብር
ለገበሬው ለማስረዳት ሲባል ወፍ እንደ ወፍ በራተች ብር የዚህ ሰዋሰው ንግግር ነው።
ይዘውና ፍርድ ቤቱ ይስራል ወይም ደግሞ የቅርብ አሰሪ ተብሎ አና ሚኒሻ አንስቶ
ይሄ ነው።
ገበሬ ደግሞ ያው ህግ አያውቅም መብት አያውቅም ተብሎ ይታሰባል።
አና ሚኒሻ አንስቶ። አዎ
አይፈጸምለትም፣ መታሰሩ ነው። ያ ሚሊሻ ሲያዞሩ ውሎ ጠግቦታል፣ ሆዱ አልሞላ መታሰሩ ነው።
ሚኒሻ አቅም አላት እሷ ናት አሁን የምታፋጅ ቶሎ የምታፋጅ እሷ
ኧረ ያ የቻይና ሸቀጥ ደግሞ ይደወላል። ኧረ
ሚሊሻ ናት
ሚኒሻ ውሻ ቆላ ቆላ እያደረገች ለትልቁ ሰውዬ፣ ትልቁ ሰውዬ ወደ ወረዳ እዛን ጊዜ ታባዞብሃል
ዋና ፓኒክ ላይ ነች።
እንጂ
ምናምን አማይ ተርከን አፍርሰሃል ወይም መና ገፍተሃል ትታሰራለህ። ኧረ አንተ ጠግበሃል።
ማስፈራሪያ።
አዎ ምናምን በቃ እስከዚህ ድረስ ይሄ ነው በቃ።
ይሄ ነው መፍትሄ የለም።
ስለዚህ ገበሬው አይደለም በሀገሩ ፖለቲካ ጉዳይ ላይ ድምፁን ሊያሰማ ሀሳብ ሊሰጥ መብቱ እንኳን እየተከበረለት አይደለም ነው።
ታፍኗል፣ ታፍኗል፣
ታፍኗል።
የታፈነ
እንዲያውም አንድ ቅንጅት ተብሎ ነው፣ አንድ ቅንጅት ተብሎ፣ አንድ ቅንጅት ተብሎ ነው የሚሰደብ።
ስም ይሰጠዋል።
አንድ ጥሩ ሀሳብ ሲያስብ ማለት ነው።
አዎ አንተ ሂዲ አንተ ሀባ
አሃ
አንቺ ዲው
አንተ ሂዲ አንተ ሀባ
ለምሳሌ ስብሰባ ላይ ይሄ እኮ ለህዝብ ለሀገር አይጠቅምም፣ ይሄ ቢሆን ይሻላል ብሎ ሀሳብ ከተቃረነ
አዎ ይሄ ይሻላል ሲቃረን።
ይሰብንት
ይሄ
አዎ ከዚያ በኋላ አንድ ቅንጅት አንድ ቅንጅት።
ይሄ ወንጀለኛ ነው፣ ይሄ አሸባሪ ነው፣ ይሄ አሸባሪ ነው፣ ይሄ አሸባሪ ነው።
አዎ
አስነሳው።
ይሄ ቅንጅት
አፍራሽ ቃላት ነው የሚያመጣ።
አዎ
ይሄ ቅንጅት ስሙም ቅንጅት ተብሎ ነው የሚሰደብ።
እሺ
ቅንጅት መሰደቢያ አልነበረም።
በዚህ ቦታ ቅንጅት ነው
ለሀገር፣ ለህዝባችን፣ ለትውልዱ ህዝብ ሲል ነው ክርክሩ ነው።
ያመጣው። ክርክሩንም ያው የሚመለከተው ክፍል ነው ያመጣው
አዎ የተሻሻለ
ትክክል ነው። አዎ
እንጂ በእሱ ወዶ አላመጣም። ቅንጅትም የግለሰቡ አላመጣም።
ያ አትበሏቸው ብሏል እኮ ዶክተር አብይ ብሏል። ተፎካካሪ
እኮና
ያተዘግቷል።
እኮና ሲሰደብበት የቆየ ነው።
የነበረው አዎ በዚህ እንገራገራለን እኮ እንጂ ልክ ነህ።
አንዳንድ ግለሰብ በሚያቀርበው ይህ ነው።
የሚባል
ስለ አሁን አንድ ገበሬ እንደዚህ ብሎ ከሄደ ይሄ ቅንጅት ተቃዋሚ ነው ይሄ
አዎ አዎ
አዎ
ይሄን እንዳሰማው።
እንደዚያ የሚባል ሀሳብ ነው የሚቀርብለት።
እና እንዳሰማው
አዎ አዎ
ስለዚህ ድምፁ አይሰማም ማለት ነው።
በቃ ተጽዕኖ አለ።
የተለየ ሀሳብ ያለው ገበሬ
እና በተለይ
ኧረ ኧረ ይታሰር።
ለምሳሌ አይ
የድርጅት አባል ተብሎ ታልገባ
የድርጅት አባል ደግሞ ሲባል ጎበዝ ወንድም ጥሩ አምጦታል።
አዎ የድርጅት አባል ተብሎ ተዚያ ታልገባ ችግሩ
መዝገብ ታልተመዘገበ ኧረ ይሄ ቅንጅት ነው ወስደህ ስራ።
ውጣ፣ ስብሰባ አለ ውጣ።
እንትን አይለበትም። አዎ ችግሩን የማይሰማ አሁን በደል ደርሶበት ማለት ነው።
ስብሰባም አትቀመጥም።
ስለዚህ ገበሬ
አዎ
ታፍኗል።
የድርጅት አባል መሆን ይገደዳል።
በግድ
ካርድ ከሌለው ስብሰባ አይሳተፍም፣ መርጦ አይመረጥም፣ ራሱም አይመርጥም።
መስማትም
በኒቅስ
ቆይ መርጦ አይመረጥም።
አዎ መምረጥም
ለምሳሌ አሁን ማለት ነው እኔ አሁን ገበሬ ነኝ።
ኖት
ገበሬ እያለሁ ግን ሚሊሻ አለ፣ ማንኛውም አለ። የድርጅት ስብሰባ አለ ይላሉ። ቀበሌ ወጣው ከቀበሌ ስንሰበሰብ አንተ የድርጅት አባል ከፍለሃል ይላል።
የብአዴን የዚህ ክልሉ ኢህአዴግ ማለት ነው።
አዎ በዚያን ሰዓት ኧረ እኔ አልከፈሉም ውጣ አይመለከትም።
በቃ
ወይም በዚያን ሰዓት ወይም የምናገር ይሆናል ወይም የምመረጥ ይሆናል ወይም ሰው መርጥ እሆናለሁ። በዚህ እንታፈናለን። ከዚያም በኋላ ደግሞ የመረጡ ደግሞ ይሄ ኢህአዴግ ስብሰባችን ወይም ደግሞ የብአዴናችን መከፈል አለበት 7 ብር አንስቶ እስከ 50 ብር ገብቷል።
ክፍያው።
አዎ ያን እየከፈሉ ሚኒሻ ይሆናሉ።
ይሄ በተጽዕኖ ማለት ነው።
አዎ እያባረሩ አይቀበለውም።
ተበድሎ አቤቱታውን አይቀበሉትም።
እሺ
መጀመሪያ የድርጅት አባል ክፈል፣ የድርጅት አባል ከፍለህ ነው አንተ የምትሰማ።
ይህንን ነው የምለው። የደረሰኝ ስለሆነ ማለት ነው። የድርጅት አባል ግባ ቢሉኝ አልገባም። እኔ ገለልተኛ ሆኜ ነው የምኖር በምልበት ሰዓት ላይ
የአቤ ዘመድ አይደሉ? የአቤ ጉበኛ
ተወለድ አልወለድም እኮ 25 መጽሐፍ በላይ የደረሰ ጀግና እኮ ነው። ለእናት ሀገር እኮ የጠጠር ተገዥ አይደለም እኮ አቤ ጉበኛ ባይዘወይ አቤ ጉበኛ እኮ ለእናት ሀገሩ የጠጠር ተገዥ አልሆንም ብሎ አሜሪካ ልጅ ያለ ሰው ነው እኮ።
አልወለድም አለ።
ታዲያ የእሱ ዘመድ መሆን
ስለዚህ መፍትሄ እንትን ይህ ነው ብዬ ተበደልሁኝ ብዬ ወይም አንዱ ደንበር ገፍቶኝ ወይም ደግሞ አንዱ ማሳ በምጠይቅበት ሰዓት ላይ ተቀባይነት አጥቼ ዝም ብዬ አጨብጭቤ ዝም ብዬ ቁጭ ተውኩት እዚያ በኋላ
አንተ ፍየሎች እንዳይሄዱ ሁለት
አሜን አሜን ማለት አለበት ለመቀበል የሚባለውን አዎ እሺ ልክ ነው ከእናንተ ማለት አለበት።
በተለይ
ለምን ብሎ መጠየቅ የለም።
የድርጅት አባል ተተከፈለ ይሰማል፣ ከመናም ይሰጠዋል፣
ከመና
መንገድም ይከፈትለታል፣ በስብሰባም ይሰማል፣ ማዳበሪያም ቅድሚያ ይከፈላል፣ የገጠር ብድርም ይሰማል። ብዙዎች ነገር እንዲያው አለ ደግሞ የሚባል ደግሞ ጤና መድንም ያም ቅድሚያ ሳይከፍል ይወጋል፣ አባል ይሆናል።
አባል ከሆነ እነዚህን አሁን ያሉኝን አገልግሎቶች በቀላሉ ማግኘት ይችላል።
አባል ከሆነ ይችላል፣ ቅድሚያ ሳይከፍል።
ያልሆነው ግን የመንግስትን አገልግሎት
ያልሆነው ግን አንተ መጀመሪያ ጀርባ መሬት ተጠንቷል። ምነ ሚኒሻ
በ3 ወር 1 ሌትር ለሁለት የሚያገኝ ገጠሩ
ገጠር ላይ የሚላከው።
አዎ ዛሬ የሚላከው ያዝልኝ።
ስለዚህ ገጠሩ መንግስት በሚያመጣው አገልግሎት እንኳን እኩል አይደለም፣
አዎ አላገኘም። ይህን ያዝልኝ። ወደ ከተማው ዞር ስንል ደግሞ ለምሳሌ ያህል ያ አርሶ አደርነት ወጥቶ ይሻላል አገሯንም አሰለጥን ሰልጥኛ አሰለጥናል ብሎ መጥቶ ከተማ ኗሪ ይሆናል። ያችን ያገኛትን 20 በ30 መሆን ያገኛትን ቦታ በዚህን ሰዓት እሰራታለሁ በሚል ጊዜ በመዘጋጃ ቤት ያለ ተጽዕኖ መዘጋጃ ቤት መቼ ጠግቦ ነው እንግዲህ አሁን ይህ ከተማ ሰው አሁን እንዲያው ከተማዋስ ከተማ የምትባል መቼ ነው እንጂ መቼ ነው የሚጠግበው?
መዘጋጃ ቤት
ይህንንስ እንዲያው የሚያይ ሰው እንዲያው ለምሳሌ እና በመዘጋጃ ቤት ያለ ዙሪያ
መዘጋጃ ቤትም መዘጋጃ። ስለዚህ ሰው በመሬቱ ባለቤት አይደለም።
አይደለም። ኧረ አይደለም፣ አይደለም።
አይደለም፣
እኔ ለምሳሌ እዚህ የከተማ ቦታ አለ መንገድ እንደ ሀገር ነው።
የቀድሞ አራሽና
አዎ
In fact ኡን ነው የምነግርህ፣ ያውቃል ዘመድ በሙሉ። 5 ጊዜ ተመላልሻለሁ ቢሮ። ግለሰብ ሰራበት፣ ለሌላው ትክ ተሰጠ፣ ለእኔ እምቢ ነው። አንተ ቅንጅት ነህ አንሰጥም ተብዬ
መንገድ ሲሰራ እንደ ማንኛውም የሰውን መሬት
ደግሞ ቤት ሰራበት ጎኑን ደግሞ ሰራው ወሰደ፣ ለሌላ አዎ
ለሌላ ደግሞ መሩበት። ምትክ ሲጠይቁ ምን ተባሉ?
አንተ ቅንጅት ነህ፣
አንተ ቅንጅት ነህ፣ በቃ መሬት መሬት አያገባህም።
ታፈኑ። እንደገና ደግሞ በሌላም ቦታ ደግሞ የማሳ መሬት ደግሞ ተከስቼ ተወሰደብኝ።
ቆይ ቅንጅት የሚባለው ይህን ያህል ምንድን ነው?
ራሱ መንግስት ኃይል ያመጣውን ያምጥቼዋለሁ እንጂ አለ በጣም የሚያሳዝን ነው።
ገበሬ በማያውቀው ቢሆን
ከመሞት መሰንበት ይሻለኛል ብዬ ማድጋ እህል ፈጨው ውርዬ ናዝዬ ከሞቱ መሰንበቴን ተመስገን ብዬዋለሁ። ሌላውን ተቀምጬ አልቅሼ ለእግዚአብሔር ሰጥቼ ዝም ብዬ
ከኤርትራ አንስታችሁ እንግዲህ አስቡ። ከኤርትራ አንስተን በሀገር አቀፍ እንደ ክልል በአማራ ሁሉ አምጥተን ገበሬው ጋር እያንዳንዱ ገበሬ ጋር ያለውን ችግር አየን አይደለም? ምንድን ነው መሆን ያለበት ታዲያ? እንደዚህ መሆን አለበት? መቀጠል አለበት? መንግስት ምን ማድረግ አለበት? እያንዳንዱ ማህበረሰብ መብቱን ለማስጠበቅ ምን መሆን አለበት የሚለውን እናውራና እንጨርሳለን ፕሮግራማችን። ምንድን ነው መሆን ያለበት?
እዚህ ላይ
መንግስት ምን ያድርግ? አሁን በተለይ በአዲሱ የጠቅላይ ሚኒስትሩ
ፖሊሲ
ምንድን ነው የሚጠብቁት ከሳቸው?
ከሳቸው የምጠብቀው
አሁን እርቅ እያሉ ነው፣ ፍቅር እያሉ ነው፣ እኩልነት እያሉ ነው፣ ሰላም እያሉ ነው። ህዝብ መፈናቀል የለበትም ይላሉ። እንግዲህ ያው ኤርትራም ጋር ሂደው ሰላም አውርደው መጥተዋል። ይህን እንዴት ታዩታላችሁ?
በጣም ጥሩ ነው። ከመሪው እንጂ ከተመሪው እውር የለም። እንግዲህ መሪው ጥሩ እያብራራ እያፍታታው እውር የለም።
ከመሪው ነው እንጂ ከተመሪው እውር
ስለዚህ አሁን በዚህ በየጓዳው ተጽዕኖ የተደረገብን ከመጀመሪያው መሪ የነበረው ችግር ነው።
ከዚህ በፊት
ጠቅለል ብሎ ሟተቱ ሞቶም እንኳ 4 ዓመት ተኩል እኮ ነው የተሰቃየ ነው ስለ እየተባለ። ኧረ እንዲያው ዛሬማ ልናገረው እንጂ ውጣልኝ።
ይናገሩ።
የክርስቶስ ሰዎች ነን። በመቻቻል በሃይማኖት ሳንጋፋ ተቻችለን የምንኖሩ ህዝቦች የከፋፈለን የመጀመሪያው መሪ
ተከፋፍለን ኖረናል።
አከፋፍሎናል። ሲያስደበድበን ሲሯሯጥ እነሆ ከእግዚአብሔር ወርዶልናል። ዶክተር አብይ የሚሰጠውን መመሪያ ተቀብለን በዚህ በተዋረድ የበላዩ የሚሰጠውን መመሪያ ተከትሎ እስካሁን ሲያጎላድፈን የማየን ወርከክ ወደ አባየ ልክክ ላምባለበት ኩበት ለቀማ የነበረው።